ማነው ስም?
ራጂ ብሩ።
እ?
ራጂ ብሩ።
ራጂ ከየት ሀገር መጣ?
ከቤኒሻንጉል አሶሳ።
እንዴት መጣ? መልካም ወጣት።
መልካም ወጣት ለመምጣት ይቻላል በአጋጣሚ ነው ማለት ይቻላል። በሰራኋቸው ነገሮች ተሰስቼ ተደብቄ ነበር ብኖር ቤተሰቦቼ ያውቃሉ። ከጉድጓድ ውስጥ ወጥቼ እንደመጣሁ ያውቃሉ። ለ3 ዓመት ከቤት ውስጥ አልወጣም፣ እየቃምኩ ነው ብኖር እና በጣም ለምወደው አባቴ፣ ለምወዳት እናቴ፣ በጣም ለምወደው አማቼ ዳጊ ይቅርታ እንድታደርግልኝ። እኔ ያንን ወንጀል አልፈጸምኩም። በእሳት ተቃጥሎ ነበረ ከዚህ በፊት፣ እኔ አላቃጠልኩትም እና በጣም አማቼ ነው።
ማን የተቃጠለው?
እኔ በጣም እስካሁን የሚጸጽተኝ ነገር ቢኖር ከወንድሜ በላይ ነበር የምወደው እሱ። ከወንድሜ በላይ የምወደው ልጅ አጎት ቢኖር እሱ ብቻ ነው እና እሱን ያቃጠለው ደግሞ እዚህ የለም። በጣም ነው የምወደው። አሁን ድረስ ሁላ አለምንለታለሁ ላይ በጣም ነው የምለው።
አማችክ ነው?
አማቼ ነው።
በእሳት ተቃጥሎ ሞተ?
አልሞተም መትረፉ። ለዛም ደግሞ ይህንን ንቅሳት የተነቀስኩለት ለእሱ መሆኑን እንዲያውቅ እፈልጋለሁ። የእንባ ምልክት ነው። እኔ አላቃጠልኩትም። እኔ በጣም ብዙ ወንጀለኛ ጓደኛዎች ነበሩኝ እና ሲቀጥል ደግሞ እውነቱን እያወቅኩኝ ብዙ እውነቶችን አውቃለሁ። ስለ እግዚአብሔር ቃልም እስከ pastors course ተምሬያለሁ። ይህን ነገር ከማድረጌ በፊት የ pastors course ድረስ ተምሬያለሁ።
ይሄኛው ምንድን ነው? እዚህ ጋር ያለው ምንድን ነው?
ይሄ ደግሞ በጣም የምወደው ጓደኛ አምስት ሰው ገሎ ታስሮ ነው ያለው፣ ያውቃሉ። ለክልሉ ፖሊሶችም ይቅርታ እንድታደርጉልኝና በማንፈልገው ነገር ነው ገሎ የታሰረው ጓደኛ እና ለምወደው ሰይፈዲን አብደላ ከቻላችሁ እስር ቀንሱለት።
ይሄኛው ለሱ ብለን የተነቀስከው ምንድን ነው ይሄ?
በጣም ሲከፋኝ ይሄ ቢስሚላህ ነው የሚለው፣ በአረብኛ ነው የተነቀስኩት።
ይሄ ቢስሚላህ ነው የሚለው አረብኛ። ይሄኛውስ?
ይሄ መጨረሻ ላይ ሲጨንቀኝ ያው በግንባራችሁ ላይ መጨረሻው ሰዓት ላይ ስመጣ ምልክቱን አድርጉልኝ ስላለ ኢየሱስ ክርስቶስ በጋግቦ ነው የተነቀስኩት። በጉ ደግሞ ራሴ ነኝ።
ፊት ለፊት ላይ ኢየሱስን፣ በጎን ቢስሚላህ። እሺ ይሄስ?
ይሄም ትርጉም አለው። ያለ ምክንያት በመቅበዝበዝና ዝም ብዬ በመብረር እንደ መብረር አይነት life ውስጥ ነው የኖርኩት። ቤተሰቦች ያውቃሉ።
ወፍ ነች።
አዎ።
ስለዚህ የመቅበዝበዙ ምልክት።
አዎ፣ እሱን ነው የተነቀስኩት።
ይሄስ?
ይሄም ኢየሱስ ክርስቶስ ነው።
እ?
ኢየሱስ ክርስቶስ ነው።
ይሄኛው ትላንት ስለ መስቀሉ ምን አልኩ? ምን አልኩ? እሺ በዚህ በኩል ዙር እስቲ። ይሄስ?
ይሄም መስቀል ነው።
ይሄ ሁሉ መስቀል ትችለዋለህ? እንደ ኢየሱስ ራሱ አንድ መስቀል እኮ ነው የተሸከመው። አንተ እኮ አንድ፣ ሌላ እስቲ ሁለት። ይሄኛውስ ምንድን ነው? ይሄ ከላይ ያለ?
ይሄም ለኢየሱስ የሰጡት የእሾህ አክሊል ነው ስጦታ። እኔም ለራሴ።
እያንዳንድ ትወጣለህ። እዚህ የተነቀስክ ጠቅላላ ትወጣለህ። እሺ ይሄስ እጅግ ላይ ያለው ይሄኛው?
ይሄ በማይሆን ሰዓት ነው የተነቀስኩት። ክንፍ ያለው መስቀል ነው። ክንፍ ያለው መስቀል የለም ግን ያው የማይሆን አስተሳሰብ ውስጥ ነበር።
ክንፍ ያለው መስቀል። እሺ ይሄስ እዚህ ጋር ያለው?
ይሄ ለሰይፈዲን አብደላ ጓደኛዬ SYS ነው የሚለው። የማይሆን ዓለም ውስጥ ገብተን ነበረ።
ይሄስ?
ይሄ ለመወዳቸው ሩጣና።
ቆይ አንዴ፣ ስንተኛ ነው እሱ? ስንተኛ ነው? ስማ አንተ የራስህ አይደለህማ። ሰይፈዲን ኑረዲን በጠቅላላ። ይሄስ ምንድን ነው? ይሄ ሶስቱ?
ይሄ ሶስቱ አንድ ይሄ 111 እናቱ ሀያቱን በጩቤ ወቅቶ ነበር የኔ ጓደኛ እና ሩጣናዎች ናቸው። ሩጣናዎች ናቸው ምልክታቸው።
ቆይ አንዴ፣ ይሄኛው ለጓደኛህ ነው።
አዎ።
ምንድን ነው ትርጉሙ?
ይሄ በጣም ከባድ ሰው ነው ማለት የሆነ እሱ ቤተሰቦቹ ጋር ተጣልቶ ምናምን የሆነ የማይሆን መንፈስ ውስጥ ገብተን ነበረ። እዛ መንፈስ ውስጥ ስንገባ መቆጣጠር አልቻለም ራሱ። እኔ የዛኔ ልብ መቀያየር እንደሚባለው አለ በእነሱ ባህል እና ተስፋ ቆርጬ ከሚስቴ ጋር ተፋትቼ ቁማር ቤት ነበረኝ፣ ቁማር አጫወታለሁ። ተስፋ ቆርጬ ወደ አንበሳ ተቀይሬ እናቴ ጋር ብቀመጥ ይሻለኛል። ከዛ በኋላ ወርቅ አውጣና ና ምናምን ብዬ ልቤን ሰጠሁት። ልብ መስጠት እንደሚባለው ለክርስቶስ ብቻ ነው ልብ የሚሰጠው። ግን ሴጣን ሲፈትነን አንድ ስናደርገው ልባችንን የኔን ልብ መቋቋም አልቻለም። እሱ ቤት ሂዶ ሁለት ህፃናቶችን አረደ። ብሎ ነው የሞቱት፣ አይመለሱም። ግን ለእሱ ቅጭላት ሁሌ ነው የምጨነቀው። ለ3 ዓመት ከቤት ወጥቼ አላውቅም። ከተደበቅኩበት ነው ወንድሜ ወደዚህ ላከኝ። ሲልከኝ ራሱ ያለ ማቅማማት ነው የመጣሁት።
ቆይ ቆይ አንዴ፣ ጓደኛ ነበረክ? ማን ይባል?
ሰይፈዲን አብደላ።
አብራችሁ ትቅሙ ነበር?
እንቅማለን፣ እንጫወታለን፣ ካርታ ጫወታለን።
ከዛ ምንድን ነው ይሄ ልብ ማካፈል የሚባለው?
ልብ ማካፈል የሚባለው የእነሱ ባህል አለ። ተቀጽላ የሚባል እንጨት ኢትዮጵያ ውስጥ አለ፣ እነሱ ጋር አለ።
የት እዛ?
አዎ፣ የእነሱ እሱ ነው ያመጣው።
ቤኒሻንጉል? እሺ።
ይሄ እንጨት እንትን በእንትን የመጣው መደመር በሚለው በአብይ ሰማንና እየቃምን እያወራን መደመር ማለት እንደዚህ ነው። ስለ መደመር እያወራን እየቃምን ተቀጽላ የሚባል እንጨት አለ፣ ይደምራል ምናምን ነገር፣ ሰው ከሰው ጋር እንደዚህ ያደርጋል ምናምን ተባብለን የቀለድን እንደ ቀልድ ነው የጀመርነው። ከዛ እኔ እሱን ሆኜ ቁጭ ብዬ የማየው መንፈስ ተጠናወተኝ። እሱ ደግሞ በዛ ተቃራኒ ሰው አርዶ ገባ። አምስት ሰው ፖሊሶች እንደዛ ማለት ይቻላል።
ነፍስን ሰጠው። ስንት ሰው ሰጠው? ስንት ሰው አረደ እሱ?
እሱ አምስት ሰው ገድሏል። ታስሮ ነው ያለው።
እሺ፣ ይሄኛው ደግሞ ሌላ ልጅ ነው።
ይሄ ደግሞ ለበደልኳቸው ልካሳቸው በሚል 111 ማለት የእነሱ ምልክት ነው። እንደዚህ በሚላጭ ይተለተላሉ፣ በእነሱ ባህል ማለት ነው። 111 ምልክት ይተለተላሉ እና እሱን ለማስታወስ ያክል ነው ያደረኩለት። ይሄ አንድ ቁጥሩ ደግሞ አንድ ሰው ማንነቱ ራሱ ብቻ ነው መሆን የሚችለው። ክርስቶስ የሚፈልገን አንዳችን ራሳችን ስለሆነ ነው።
ይሄ መስቀል ነው። ይሄ ሁሉ መስቀል ኢየሱስ እንኳን አንድ መስቀል ነው ያደረገው የተሸከመው። ምን ተረዳ ሳስተምር?
ከተረዳሁት ማንነቴን እንዳገኝ ያደረገኝ። በቃ ባጭሩ ማንነቴን ያገኘሁት። ማንነቴን አጥቼ ተደብቄ ስኖር ነበረ። እንዳልኩ እንደ ጠንቋይ ነበር የሚያዩኝ። አንድ ቤት ውስጥ ቁጭ ስል ራጂ ጠንቋይ ሆኗል፣ አብዷል፣ ጫት እገዛለሁ። እኔ ደግሞ በጣም ብዙ ብር አገኝ ነበረ። ቢያንስ እኔ በአንድ ሰዓት ውስጥ ራሱ ከካርታ ምናምን እንደዚህ ቁጭ ብዬ 5,000 ብር አገኛለሁ። 5,000 ብሩ ግን አያድርም።
ይሄ እጅ ምን ሆኖ ነው? ይሄ ምን ሆኖ ይሄ የተቃጠለው?
ይሄ አሽሽ ነው ነው እስከምመጣ ድረስ የቃምኩት ይዤ ነው የመጣሁት። ከዛ በኋላ ግን አልቃምኩ፣ አልጠጣም። እሱ ራሱ የገረመኝ ነው እስካሁን።
በፊት አትችልም ነበር።
ኧረ መቼ
ስለ ዓላማ ሳስተምር ምን አልክ?
ዓላማዬን እኮ እንዳገኘው ነው ያደረገኝ። ስለ ይሄ ነው ብዬ ልገልጽልህ ባልችልም።
እሺ፣ ስለ የማንነት ቀውስ።
እሱ ነው አንድ የማንነት ቀውስ ደርሶብኝ ነበረ። ማንነቴ ማወቅ አልቻልኩም።
እሺ።
ፈሰበት ነበር የምነፍሰው ዝም ብዬ፣ ዝም ብሎ ሰው ታውቃለህ፣ ቁጭ ያለ ዛፍ የሚወዛወዝ እንደዛ አይነት ሰው ነበርኩ። ቁጭ ብሎ ውሃ ታጠጣዋለህ፣ ሱስ ራሴን እያጠጣሁት ዝም ብሎ ቁጭ የሚል ንፋስ ወደዚህ ሲመጣ ወደዚህ ወደዚህ ማለት ነው።
እሺ፣ እንትንስ ሳስተምር፣ ስለ ሱስ ሳስተምር ስትል አንከሳት።
ስለ ሱስ ስታስተምረኝ ደግሞ ሱስ አንድ ብቻ እንዳልሆነና ብዙ አይነት ሱስ እንዳለ ተረድቻለሁ። ሱስ የግድ ጫት እና አሽሽ ምናምን ምናምን ሲጋራ ቡናም አይደለም። ብዙ አይነት የውስጣዊ የሆኑ ሱሶች አሉ። አመለካከት ሱስ አለ። ለሰው ልጅ ያለ አመለካከት አለ። ለራሴ ያለ አመለካከት ሱስ አለ። ብዙ አይነት ሱሶች እንዳሉ አስረድተኛል። ማንነቴን ግን በአጭሩ ማንነቴን እንዳገኘው አድርገኛል። ማንነቴን አጥቼ ዝም ብዬ የምኖር ሰው ነበርኩ በነፋስ ላይ።
እሺ፣ ማንን ይቅርታ መጠየቅ የምትፈልገው?
በጣም በጣም ይቅርታ መጠየቅ የምፈልገው በጭንቀት ላስጨነኳት እናቴ ጽጌ ያማረ ይቅርታ ልጠይቅሽ እፈልጋለሁ። እያወቅኩ ሁሉንም ነገር እንደ እብድ አውቄ ምንም እንደማያውቅ ሰው አብዷል ብሎ ነው የሚያስቡት። እዚህ እስከምመጣ ድረስ ጤነኛ አልመስላችሁም። አሁን ራሱ ግን ያንን ሁሉ ነገር የማደርገው አውቄ ነው እንደዚህ የማደርገው። በቃ አላ ተስፋ እንዲቆርጡብኝ የማደርገው ራሴ ነኝ። ለምን ያ ባደረገው ነገር ጓደኛዬ ባደረገው ነገር ተጸጽቼ ነበር። ትናንትና ደግሞ ስታስተምር አጉል ንዴት ማብዛት፣ አጉል ነገር መጨናነቅ፣ መናደድ ኃጢአት ነው። እሱን ስለተገለጠልኝ ነው ይቅርታ ለማለት የፈለኩት።
አባትህስ?
አቶ ብሩንም ይቅርታ ማለት እፈልጋለሁ። አባቴን፣ ታላቅ ወንድሜ ደግሞ በተለይ እያወኩኝ በጣም ያስጨነቅኩት ታላቅ ወንድሜ ነው። በጣም ይወደኛል። እሱ ይጨነቅልኛል፣ ግን እኔ ቦታ ልሰጥ አልቻልኩም። ይሄ ጥርሴን ሁላ ያወለቀኝ እሱ ነው። ስራ የረበሽኩት።
መቶክ?
ስራ ምን ይሰራ አላደረግም። በቃ በሆነ በሆነ ነገር በቃ አስጨንቀዋለሁ። እሱ ስራ መስራት ነው የሚፈልገው።
እሺ።
እና ታላቅ ወንድሜ ለዳግም እኔ አላደረኩትም ያን ነገር ሳቅ።
የከተማው ሰው?
ለከተማው ሰው ደግሞ ስለ ራጂ የማያውቅ ሰው የለም። ለምትወዱኝ የአሶሳ ህዝቦች እያወቅኩኝ ዝም ብዬ ባልሆነ መንገድ እየሄድኩ ነበረ። ከዚህ በኋላ ስመጣ ግን በምታውቁኝ መንገድ አታገኙኝም። ክርስቶስም ስም እየጠራው ነው መጣ። ከነበርኩበት አስተሳሰብም ወጥቻለሁ። አባቴ አቶ ብሩም ይቅርታ አድርግልኝ። ከዚህ በኋላ አላስቸግራችሁም። ጽግዬም ሞራል እንዲሆንሽ እፈልጋለሁ። እምነቴ እኔና የእናቴ እምነት አንድ ነው፣ ጸሎታችን። ከዚህ በኋላ ወደ ክርስቶስ ነው የምመለስልሽ። ቶሎሳም ደስ ይበል፣ ተመልሻለሁ።